በአዲስ አበባ ከተማ በ2014 ዓ.ም 411 ሰዎች በትራፊክ አደጋ ሳቢያ ሕይወታቸውን ማጣታቸውንና ከእነዚህ መካከልም 80% የሚሆኑት እግረኞች መሆናቸውን የከተማዋ የትራፊክ ማኔጅመንት ኤጀንሲ አስታውቋል።
ኤጀንሲው ይህንን ያስታወቀው የ2014 ዓ.ም የስራ ክንውን ሪፖርቱን ባቀረበበት ወቅት ሲሆን፣ በዚሁ ዓመት በመዲናዋ በትራፊክ አደጋ ምክንያት 1900 ሰዎች ከባድ አካል ጉዳት ደርሶባቸዋል ሲልም ገልጿል።
አምና በ2014 የደረሰው አደጋ ካቻምና በ2013 በጀት ዓመት ከደረሰው አኳያ ቀንሶ ታይቷል ያለው ተቋሙ፣ በ2014 የተመዘገቡ የትራፊክ ደንብ ጥሰቶች ደግሞ ከ1 ሚሊዮን 100 ሺህ በላይ መሆናቸውን በማመልከት የደንብ ጥሰቶቹ ለትራፊክ አደጋ ዋነኛ መንስኤ መሆናቸውን ተናግሯል።
በከተማችን የመጀመሪያውና critical የሆነ የትራፊክ አደጋ ምክንያት ፍጥነት ነው። የፍጥነት ወሰንን አለመጠበቅ ነው ማለት ነው አንዱ የመጀመሪያው። ስለዚህ አሽከርካሪዎች የፍጥነት ወሰን በ30፣ በ50፣ በ70 ሲባል በምክንያት ነው፣ የሰው ሕይወትን ለመታደግ ነው። ስለዚህ ፍጥነት ወሰን መጠበቅ ያስፈልጋል። ሁለተኛው እንግዲህ የደህንነት ቀበቶን መጠቀም ነው። Safety belt አደጋ እንኳን ቢከሰት ትራፊክ አደጋን መቀነስ የሚያስችል አንዱ critical ጉዳይ ነው። ስለዚህ ይህንን እዚህ ላይም ባህሪ ለውጥ ማምጣት ያስፈልጋል። በጣም አበረታች ስራዎች እየተሰሩ ነው። አሽከርካሪዎቻችን safety belt ን መጠቀም ባህሪ እያደረጉ ነው። በከተማችን ላይ በጣም የሚበረታታ ነው ይሄ ነገር። ግን ደግሞ አልፎ አልፎ ደግሞ የማይጠቀሙ አሉ። ይሄ ብቻ አይደለም። ተሳፋሪዎችም ፊት ለፊት የሚቀመጡ ብቻም ሳይሆን ከኋላም safety belt ን መጠቀም ባህል ማድረግ አለብን። ይህን ካደረግን ትራፊክ አደጋን መቀነስ ይቻላል። በከተማችን ላይ አንዱ ትልቁ ችግር ይሄ ነው ማለት ነው። እንደ ሀገርም risk factor ተብሎ ከሚታወቁት ውስጥ አንዱ ጠጥቶ ማሽከርከር ነው። ስለዚህ ከጠጡ አለማሽከርከር ነው። የሚያሽከረክሩ ከሆነ ደግሞ አለመጠጣት ነው።
የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ከባለድርሻ አካላት ጋር በመሆን በመዲናዋ የሚከሰተውን የትራፊክ አደጋ ለመቀነስ የረጅም፣ የአጭርና የመካከለኛ ጊዜ ስትራቴጂክ እቅድ አስቀምጦ እየሰራ እንደሚገኝ የገለጸ ሲሆን፣ እቅዱ በቀጣይ 3 ዓመታት ውስጥ የትራፊክ አደጋን 50% የመቀነስ ግብ እንዳለውም ሰምተናል።